بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وصلى الله عليه وعلى آله وصحبه أجمعين. إن شاء الله የአላህ ፍቃዱ ከሆነ አንዳንድ እስልምናን ወይም ሙስሊሞች መካከል ላይ የተለያዩ አዳዲስ ነገራቶች በመፈጠራቸው ምክንያት ኡማው እንዲሰነጣጠቅና እንዲከፋፈል ምክንያት የሆኑ ነብዩ ዓለይሂ ሰላቱ ወሰላም አደራ ብለው ያስጠነቀቋቸው ነገራቶች የተከሰቱ አሉ። ከነዚህ ከተከሰቱት ክስተቶች ውስጥ አንደኛዋ ቢድዓ ነው። የቢድዓ ትልቁ ሚናዋ ምንድነው? ሰዎችን መከፋፈል፣ መሰነጣጠቅ፣ መለያየት፣ መቆራረስ፣ ማለያየት ነው። ቢድዓ ምን ጊዜም ሰዎችን አያስማማም። መጤ ነገር አዲስ ሃይማኖት ውስጥ ወይንም እምነት ውስጥ የሚጨመሩ ለእምነቱ አስተዋጽኦ ያደርጋሉ በሚል ወይም ደግሞ የተሻለ ነገር አላቸው እናገኝባቸዋለን በሚል አዳዲስ ነገራቶችን በመጨመር ሙስሊሞችን አረም እንዲበላቸው ያደረጉበት ሁኔታ አለ። ይህ ቢድዓ ምንድነው? ፈጠራ የሚባለው ነገር ከፈጠራ አይነቶች ውስጥ ብንመለከት ለምሳሌ መውሊድ አለ፣ በሻዕባን 15 አዋንዬ የሚባል አለ፣ ሚዕራጅ 27 አለ፣ እንዲሁም ደግሞ ትንሿ ዒድ የምትባል አለች። እንዲሁም በጫት ዱዓ ማድረግን ይመስል፣ ጀባ ብሎ ዳዕዋ ማድረግን ይመስል፣ ከሶላት በኋላ ያለ ዱዓን ኢማም ዱዓ እያደረገ አሚን ማለትን ይመስል፣ ይሄ ሁሉ ቢድዓ ነው። ሌላ ደግሞ ማክሰኞ ኑር ሁሴን፣ ሮብ አብዶዬ፣ ሐሙስ አላውቀውም፣ ከሚስ ጁሙዓም እንደዚሁ አላቸው። ቅዳሜ ሰይደና ከድር ይባላል። እሁድ ድልበቱል አውሊያ ይባላል። ሰኞ የሸሆቹ ሰኞ ይባላል። ይሄ ሁሉ አዲስ መጤ እንዛዝላ ተለጣፊ ዲን እስላም ላይ የተጨመረ አደገኛ የሆነ ነገር ነው። ይሄ እስላም አያውቀውም። ሙስሊሞችም ብሎ ሶሐቢዮች ይሄንን ነገር አያውቁትም። አኢማዎቻችንም አያውቁትም። እንደነ ኢማሙ አህመድ፣ እንደነ ኢማም አሻፊዒ ረሂመሁሙላህ፣ እንደነ ኢማሙ ማሊክ፣ እንደነ ኢማሙ አልአውዛዒ የመሳሰሉት ታላላቅ ዑለማዎችም ይህንን አያውቁትም። ብሎም ሶሐቢዮች አያውቁትም። አዲስ ተለጣፊ እንዛዝላ ሸክም ነው፣ እስልምና ላይ የመጣ ተለጣፊ ነገር ማለት ነው። ምንድነው ቢድዓ ማለት? ቢድዓ ቋንቋዊ ትርጓሜውን ስንመለከት مأخوذ من البدع وهو الاختراع على غير مثال سابق፣ ያለ ቀዳሚ ምሳሌ መፍጠር፣ ማስገኘት፣ መፈብረክ ማለት ነው። መፈብረክ ወይንም ደግሞ ተቀዳሚ ሳይኖረው ሞዴል ሳይኖረው ያለ ሞዴል መስራት ማለት ነው። ቋንቋዊ ትርጓሜው እንግዲህ እምነትም ላይ ይገባል፣ ከእምነትም ውጭ ያለ ላይ እንጠቀመዋለን ማለት ነው ቋንቋው። ومنه قوله تعالى አላህ Subhanahu Wa Ta'ala እንዲህ ይላል፣ بديع السماوات والأرض፣ ምድርና ሰማያትን ያለ ቢጤ የፈጠረ ጌታ ማለት ነው በዲዕ። ስለዚህ ያለ ቢጤ የፈጠረ ቀዳሚ ምሳል ወይንም ደግሞ ሞዴል ሳይቀመጥለት ራሱ አላህ Subhanahu Wa Ta'ala ያለ مثال سابق የፈጠረ የተጠበበበት የሆነ ማለት ነው። ይሄ ቋንቋዊ ትርጓሜውን أي مخترعهما መሬትና ሰማያትን የፈጠረ። ሌላም የአላህ Subhanahu Wa Ta'ala ቃል ይህንኑ ይጠቁማል። ቋንቋዊ ትርጓሜውን ስንመለከት قل ما كنت بدعا من الرسل፣ እኔ የመላእክተኞች የመጀመሪያው አይደለሁም ከፊቴ ብዙ መላእክተኞች አልፈዋል በላቸው ሲባሉ ነቢ ዓለይሂ ሰላቱ ወሰላም أي ما كنت أول من جاء بالرسالة من الله إلى العباد بل تقدمني كثير من الرسل፣ ብዙ መላእክተኞች ከኔ በፊት ቀድመዋል እኔ የመጀመሪያው አይደለሁም በላቸው መሐመድ ሲባሉ ነቢ ዓለይሂ ሰላቱ ወሰላም ቢድዓን من الرسل የሩሱሎች የመጀመሪያው አይደለሁም ከኔ በፊት ብዙ ቀዳሚዎች አሉ በላቸው። ይሄ ቋንቋዊ ትርጓሜው ነው። ወደ ሸሪዓው ውስጥ ከገባን ቢድዓ ማለት أبدع فلان أو ابتدع فلان بدعة ይባላል። يعني ابتدع طريقة لم يسبق إليها ያልተቀደመውን አዲስ ጎዳና ጀመረ ማለት ነው። ابتدع فلان አዲስ ነገር ጀመረ ማለት ነው። አዲስ መንገድ ጀመረ፣ አዲስ ጎዳና፣ ማንም ቀዳሚ የሌለውን፣ ነብዩ عليه الصلاة والسلام ያላለፉበትን ያላስተማሩትን አዲስ መጤ ነገር ተለጣፊ ሲከተል ነው ሰውየው ابتدع الرجل ይባላል። ابتداع በሁለት ተከፍሎ ይታያል። ፈጠራ የሚባል ነገር በሁለት እንከፍለዋለን። እዚህ ላይ ነው ዋና ምህዋር የጀርባ አጥንቱ ዋናው ይሄ ነው። በሁለት ይከፈላል ابتداع። ابتداع في العادات አለ፣ በተለምዶ ዱንያ ውስጥ የሚደረግ ፈጠራ አለ፣ ሃይማኖት ውስጥ የሚደረግ ፈጠራ አለ። በቴክኖሎጂ ደረጃ እድገት አዳዲስ ቴክኖሎጂዎችን ማምረት ይሄ ማንም አይከለክልም። ይሄ የተፈቀደ ነው። ሐራም እስካልሰራበት ድረስ አንድ ሰው መፈብረክ ይችላል። ከቶ እዚህ ላይ ይሳተፍ እንጂ መች ይሳተፋል? መጀመሪያ እዚህ ላይ كابتداع المخترعات الحديثة አዲስ ዘመን አፈራሽ ቴክኖሎጂዎችን ይመስል ይሄ ሙባህ ነው። مباح الأصل ነው። ምክንያቱም في الأصل العادات في العادات الإباحة ዓዳት ላይ አስሉ ምንድን ነው? አንድ ነገር ይፈቀዳል። ከልካይ የሚከለክል ሰው ነው መረጃ ማምጣት ያለበት አደት ላይ ዱንያ ላይ። ለዚህ እኮ ነው ሰዎች እኮ ቀላቅሎ ስለሚናገሩ ነው። የተከለከለው ቢድዓ ፈጠራ እዲን ላይ ነው፣ ሶላት ላይ፣ ጾም ላይ፣ ዘካ ላይ ወይ አጅር ያስገኛል አላህ ጋር እንቃረብበታለን ብለው አዳዲስ ነገር መጨመር ይሄ ነብዩ عليه الصلاة والسلام ያላስተማሩትን ማስተማርና ማምጣት ይሄ አዲስ ፈጠራ ነው፣ ቦታ የለው፣ ቦታ የለው። ነገር ግን ቴክኖሎጂ ላይ ይቻላል። ይሄ አስሉ الإباحة ስለሆነ ማለት ነው። አስሉ الإباحة ስለሆነ ይሄ ግልጽ ነው። ምክንያቱም ሰዎች ቀላቅለው ይናገራሉ። መውሊድን ቢድዓ ትላላችሁ። መውሊድ ለምንድን ነው ቢድዓ ያላችሁት? ነብዩ ስላላደረጉት፣ ነብዩ ስላላዘዙት፣ በዘመነ እሳቸው ስለማያውቁት አዲስ መጤ ስለሆነ ስንላቸው ነብዩ በመኪና ሄደዋል። ነብዩ عليه الصلاة والسلام እንጀራ በልተዋል። ነብዩ ሞባይል ይዘዋል። ይህንን ጥያቄ ይጠይቃሉ። ሚስኪን በጣም መሳኪን በላቸው። መሳኪኖች ናቸውና ነው። لا يفرقون بين العادات والدين ዓዳትና ዲንን እንኳን ለይተው አላወቁምና ነው። በሃይማኖት በኩል ያለ መለኮታዊ ትእዛዝ ስለሆነ በወህይ የሚጸድቅ ስለሆነ ነብዩ عليه الصلاة والسلام የሚያጸኑት ኢቅራር የሚያደርጉት የሚያጸድቁት የሚያዙት ነገር ስለሆነ እምነት በሳቸው ላይ ብቻ ያጠረ የተገደበ ይሆናል። ከዛ ውጭ ግን ዱንያዊ ጉዳይ ከሆነ ደግሞ አንቱም አዕለሙ ቢዱንያኩም እናንተ ስለ ዱንያችሁ ታውቃላችሁ። አላህ Subhanahu Wa Ta'ala ምድር ላይ ያለን ወይንም ደግሞ በዓለማዊ መንቀሳቀሻን ነገር አላህ Subhanahu Wa Ta'ala ለኛ ብሎ ፈጥሮታል፣ መንቀሳቀስ እንችላለን። ተግባባን አይደል? ምድር ላይ ለምሳሌ ምን አለ መሰላችሁ? አንድ ሰው ጫካ ውስጥ ያለን ቅጠል ሁሉ ሲበላ አገኘው። ክልክል ነው የምትል ከሆነ መረጃ የሚያመጣው ማን ነው? ክልክል ነው ባይ ነው። ክልክል ነው የሚል ሰው መረጃ ያመጣል። ጫትኛ ክልክል ነው ሐራም ነው አልናቸው። መረጃ ማምጣት ያለብን እነሱን ሐላል ስለሆነ መረጃ አምጡ አይባልም። አንተ ነህ ክልክል ነው ያልከው መረጃ ነው ማቅረብ ያለብህ አንተ ነህ። ለምን ለነሱ የሚከለክል ነገር የለም። ሁሉም ጫካ ውስጥ የበቀለ ነገር ሁሉ ሐላል ነው፣ አለቀ፣ ይበቃል። መርዛማ ከሆነ የሚጎዳ ከሆነ እንደዚህ ከሆነ እያልክ አንተ የምታወጣው ከሸሪዓው ጋር በሌላ በኩል አይ لا ضرر ولا ضرار ብለው ነብዩ عليه الصلاة والسلام ራሳችሁ እንዳትጎዱ ብለዋልና ጫት ስለሚጎዳ ክልክል ነው ብለህ ነው መረጃ የምታቀርበው እንጂ አለበለዚያ ሌላው እንደዚህ ዱንያ ጋር የተያያዘ ነገር ይፈቀዳል ማለት ነው። ዲን ጋር የተያያዘ ነገር ነው። አዲስ ፈጠራ የሚባለው ቢድዓ የሚያስወግዘው የሚያስተቸው የትኛው ነው? እዲን ላይ ያለው ተለጣፊ ነው። ዱንያው ላይማ መጀመሪያ እነሱም እኮ አይገቡም። በቴክኖሎጂ ገብተው ይጨምራሉ መሰለህ እንዴ? እዚህ ኪታብ እንጽፋለን እያሉ መውሊድን ያመጡ ሰዎች ሞባይል መክፈት እኮ አይችልም፣ function ኑንም አያውቅበትም። እዚህ ውስጥ መች ይገባሉ? መጀመሪያ ዱንያ ውስጥ እኮ የዱንያ ስራ ፈጠራ የለም። ይህን ማየት ያውቁበታል። እዲኑ ውስጥ እኮ ነው ጭምልቅልቅ ያደረጉት ገብተው ይህንን ሁሉ ያመጡት። الابتداع على قسمين: ابتداع في العادات، ابتداع في الدين. ابتداع في الدين وهذا محرم፣ ይህ እርም ነው፣ በጣም እርም ነው። لأن الأصل فيه التوقف፣ እዲን ላይ ቀጥ ነው፣ ጥቅስ ላይ ብቻ ነው የምትገደበው። የሆነ ነገር ስታደርግ ነብዩ عليه الصلاة والسلام እንደዚህ አድርገዋልና ብለህ መረጃ ማቅረብ መቻል አለብህ። በምታደርገው ነገር ላይ በምትናገረው ነገር እምነታዊ ትምህርት ስታስተምርም ሆነ እምነታዊ ስራ ስትሰራ፣ ስትፈጽም፣ ስታከናውን መረጃህን ማቅረብ የግድ ነው። ተወቁፍ በነቢይ عليه الصلاة والسلام ጥቅስ ላይ ብቻና ብቻ መገደብ ነው። ይሄ ነው በቃ። እዲን ላይ ያለው ፈጠራ ነገር አይቻልም፣ ሐራም ነው። መላእክተኛው ነቢይ عليه الصلاة والسلام አጥረውታል፣ ገድበውታል። من أحدث في أمرنا هذا ما ليس منه فهو رد።
أي مردود። መላእክተኛው ነቢይ عليه الصلاة والسلام እዚህኛ ዲን ላይ የጨመረ አዲስ ያመጣ ما ليس منه ከዲን ያልሆነን ነገር አዲስ ነገር ያመጣ ሰው فهو رد ያመጣው ነገር ተመላሽ ነው ይላሉ መላእክተኛው ነቢይ عليه الصلاة والسلام። وفي رواية من عمل عملا ليس عليه أمرنا የኛ ትእዛዝ የሌለበትን አዲስ መጤን ነገር የተገበረ ሰው فهو رد أي مردود عمله مردود ስራው ያመጣው ነገር ተመላሽ ነው፣ ተቀባይነት የለውም ብለዋል ነቢይ عليه الصلاة والسلام። የዒባዳ የቢድዓ አይነቶች ቢድዓ ቢድዓ ይባላል። እነዚህ መጤ እንግዳ ተለጣፊ እንዛዝላ ዲን الإسلام ላይ የመጡ ነገራቶች ይኸው ዲኑ ላይ እኮ በጣም ብዙ ነገር ከመደራረቡ የተነሳ አስሉን እስከ መሳት እኮ ነው የተደረሰው ማለት ነው። አስሉ ሶላቱ ከፊቱ ይጨመራል፣ ከኋላው ይጨመራል። ጾሙም እንደዚሁ፣ ተራዊህም እንደዚሁ አይታችኋል። ተራዊህ ላይ መካከል ላይ ወአዝከ ተህየት ይባላል። መጨረሻው ላይ ተንቢሁል ጋፊልን ሶለዋት ይባላል። ተከቧል ነው፣ በሁሉ ነገር ታጥሯል። ይሄ ሁሉ መጤ ነው፣ መጤ ነው። አይታችኋል። እንትን በረሃ ውስጥ ያሉ ባላ እንትኖች አሉ፣ ገበሬዎች ማለት ነው። እንትናቸውን ቁምጣቸውን የመጀመሪያዋ ቁምጣ ብሉስቴር ምናምን የሚባል የሆነ የልብስ አይነት ነበረ ድሮ። ያንን ይገዙና ቁምጣ ያሰፋሉ። ስትቀደድባቸው በሌላ መጣፊያ ሲሰፉ፣ ከታይ ስትቀደድ የሆነ መጣፊያ ሲሰፉ፣ አሁንም ስትቀደድ ሲሰፉ original ዋ ቡሊስቴሩን አይሶፊ አይታወቅም። በቃ ሽጉርጉርጉርጉር ያለ ነው የሚሆነው። አስሉ መጀመሪያ ሲገዛ ምን አይነት ጨርቅ ነበር የሚለውን ራሱ የማታውቅበት ደረጃ ይደርሳል። እንደዛ አይነት አለ። እምነታቸው ዲናቸው ላይ አካሄዳቸው ላይ አስሉ ምን ነበር ማለት ደረጃ የምትደርስበት አለ። እንደው ያልጠፋቸው አምስት ወቅት ሶላት ዙሁርን አራት አድርገው ይሰግዷታል። አስሩን አራት አድርገው ይሰግዳሉ። መግሪብን ሶስት፣ ሱብሂን ሁለት። ይችን ነገር ነው እንጂ የምታገኘው አብዛኛው ዝብርቅርቁ የወጣ ነው እንዳለ። ይሄ ሁሉ ተለጣፊ አንተ ታው ስትል አዲስ የመጣህ መሰለ። ወደ ነብዩ ዘመን እንመለስ። ትክክል አይደለም። አደት ይሄ ጎጂ ባህል ነው። ጎጂ ባህል ዓለማዊ ህይወት ላይ ሲመጣላቸው እኮ ይቀበላሉ። እዲኑ ላይ ጎጂ ባህል ተጨምሯል። ታው ሰባት የሚባልም 3 ቀን የሚባልም 40 የሚባልም የለም። ኢኮኖሚን አታባክን። አንድ ቀን 100 ሰው ጠርተህ አንተ በአንድ ቀን ጥርግርግ አድርጎ በልቶ ይሄድብሃል። በማግስቱ ወይ ብድር ትሄዳለህ። ታው ነው እኮ ይሄን ታው። ይኸው ቢድዓ ልንገራችሁ። ቢድዓን እኔ ታላቁ ዓሊም ፈውዛን አልፈውዛን እንዲህ ይሉናል። ቢድዓ ወደ ሁለት አይነት ይከፈላል አሉ። በሁለት አይነት እርከን እናየዋለን አሉ። በሁለት ደረጃ። አንደኛ بدعة قولية اعتقادية ንግግራዊና እምነታዊ ቢድዓ ነው አሉ። እምነታዊ ቢድዓ በንግግር የሚመጣ ቢድዓ ፈጠራ እንዛዝላ ጭማሬ ማለት ነው። ለምሳሌ ምንን ይመስል ከቢድዓቲ አልጀህሚያ ወልሙዕተዚላ ወራፊዳ፣ ራፊዳዎች፣ ጀህሚያዎች፣ ሙዕተዚላዎች ያመጡትን ይመስል። ጀህሚያ أنكروا أسماء الله وصفاته የአላህን سبحانه وتعالى ባህሪያቶችንና ስያሜዎችን ሙሉ በሙሉ ውድቅ አደረጉ። አንቀበልም አሉ። አላህ ስም አለውም አንልም፣ ባህሪም አለው አንልም ብለው ሙሉ በሙሉ ውድቅ አደረጉ። فكذلك المعتزلة ሙዕተዚላ وإن أقرت بالأسماء ያው በራሱ አካሄድ إقرار ብታደርግም ولكن أنكرت الصفات የአላህን ባህሪያቶች ሙሉ በሙሉ አንቀበልም አሉ። وجاءت الأشعرية አሽዓሪያ መጣችና ከፊሉን ካደች፣ ከፊሉን ደግሞ አጸደቀች። አቅላችን ስለተቀበለው እነዚህ ሰባት ማዕኒ ሰባት ማዕናውያ ብለው ነው የሚያስተምሩ። ይችን ግን አቅል ስለሚቀበላት ደሊል ስላለ እኮ አይደለም የሚሉት፣ አቅል ስለሚቀበለው እናጸድቀዋለን አሉ። ሰባቱን آمنوا ببعض وكفروا ببعض ያው ነው እኮ الإيمان بالبعض والكفر ببعض ምንድን ነው? كالكفر بالكل ነው የሚሆነው አይደል እንዴ? ሙሉ በሙሉ ጥለውታል። ይሄ ኢዕቲቃዳዊ ነው። الرحمن على العرش استوى ን መጡና الرحمن على العرش استوى ን መጡና ጀህምያዎች الله في كل مكان موجود وفي كل شيء موجود አሉ። አላህ ሁሉም ቦታ አለ፣ ሁሉም ነገር ውስጥ አለ አሉ ጀህምያዎች። ሙዕተዚላዎች ደግሞ الرحمن على العرش استوى أي استولى ተቆጣጠረ ማለት ነው አሉ። ተቆጣጠረ ማለት ነው። ዓለምን ተቆጣጠረ፣ አርሽን ተቆጣጠረው ማለት ነው አሉ። ይህን ያሉት እነማን ናቸው? ሙዕተዚላዎች። ሙዕተዚላዎችን ተቀበለችና ደግሞ አህባሽ ብቅ አለችና ምን አለች? الرحمن على العرش استوى أي استولى ተቆጣጠረ ማለት ነው ብላ ፈሰረች። ስለዚህ አባቶቻቸው እነማን ናቸው ማለት ነው? ሙዕተዚላዎች። የሙዕተዚላዎች ለመሆኑ የአሽዓሪያዎች ዋናዎቹ ከፊት ከፊት ግንባር ቀደም ላይ የነበሩት ይህን እቅራር ያደርጋሉ።
እነ እብኑል ፈውረክ የሚባሉ ለምሳሌ ይህን እቅራር ያደርጋሉ። አዎ የኛ አሽዓሪያ የመጀመሪያዎቹ ይህን አይነት እምነት የላቸውም። ኋላ ላይ የመጡት ናቸው ይህንን ያደረጉት ሙዕተዚላዎችን የተከተሉብን ነው። ግልጽ ነው አይደል? ስለዚህ الرحمن على العرش استوى የሚለውን علا وارتفع፣ ምክንያቱም استوى የሚለው ከ علا መስተዋድድ ጋር እዚች حرف الجر ጋር በሚገናኝበት ሰዓት እስቲዕላእያን ነው የምትጠቁመው። استوى علا ይሄ ምንድነው የሚሆነው? علا وارتفع كما ذكره البخاري ኢማሙ አልቡኻሪ رحمه الله ኪታባቸው ላይ እንዳመጡት አብል ዓሊያ ከእብኑ አባስ ይዘው ነው ብለው ይህንን ጠቅሰውታል። علا وارتفع ን። ለዚህ ነው ብዙዎች ሺዓቶችን ይመስል ወሃብያ ምናምን ነገር ይሏቸዋል። ኢማሙ አልቡኻሪ رحمه الله ኢማሙ አልቡኻሪን ወሃብያ ይሏቸዋል። ወደዛ አምጥተው እኮ ነው የሌለ ማለት ነው። ስለዚህ الرحمن على العرش استوى علا وارتفع ነው። እንደውም استولى በተቆጣጠረ ከተፈሰረ የሚያመጣው አለ። ይህንን እጨርስላችኋለሁ ብያለሁ። ኢንሻአላህ እጨርሰዋለሁ። ተቆጣጠረ ከሆነ መረጃ አድርገው የሚያቀርቡት ምንድነው? استوى بشر على العراق من غير سيف ودم مهراق፣ ቢሽር የሚባለው ሰውዬ ኢራቅን ተቆጣጠረ ብለው ፈሰሩ። በዚህ ላይ استوى بشر، استوى بشر، استوى بشر على العراق من غير سيف ودم مهراق፣ ያለ ሰይፍ መማዘዝና ደም ያለ መፋሰስ ተቆጣጠረው አሉ። ይሄ حجة عليهم وليس حجة لهم፣ ለነሱ ሁጃ ሳይሆን በእነሱ ላይ ሁጃ ነው የሚሆነው፣ በራሳቸው ላይ ማለት ነው። እንዴት አያችሁ? ተቆጣጠረ ብላችሁ ከፈሰራችሁ ቢሽር ኢራቅን መጀመሪያ በሱ ቁጥጥር አልነበረም፣ ሌላ ገልብጦ ነው የገባው። ስለዚህ አርሽን ተቆጣጠረ ካላችሁ ከአላህ በፊት አርሽን ማን ነበር የሚቆጣጠረው? ለራሳቸው በራሳቸው ያዘጋጁት ድጅኖ እኮ ነው። ኳ ማድረግ ብቻ ነው፣ በራሳቸው እዛው መለሰ። ይኸው ተመልከት፣ ይሄን አሉ። እንደገና ሐታ ራሱ ሽዕሩ አንደኛ እብኑ አልአኽጠል አነስራኒ የሚባል ሰውዬ የገጠመውን ግጥም ነው መረጃ አድርገው የሚያቀርቡት። እዚህ የነብዩ ሐዲስ እያለ ነቢይ عليه الصلاة والسلام ሙስሊም ላይ የተዘገበ ሙዓዊየተ ብኑ ልሐከም እንደተናገረው ሙስሊም ላይ የተዘገበ ሐዲሱል ጃሪያ እያለ የሐዲሱል ጃሪያን أين الله ነቢይ عليه الصلاة والسلام አላህ የት ነው ብለው ጠየቋት። قالت في السماء ከሰማያት በላይ ነው ብላ መለሰችላቸው። ይሄ እያለ የነስራንዩን ግጥም አምጥተው መረጃ አድርገው ሊያሳምኑ አቂዳን በዚህ ማለት ነው። ሐታ ራሱ አቂዳ ላይ እኮ አካሄድ እኮ አላቸው። አቂዳችንን የምንመሰርተው ሙተዋቲር በሆነ ነገር ነው እያሉ እየተናገሩ እኮ ነው የራሳቸውን ቃዒዳ ጥሰው እዚህ ነገር ውድሚያ ውስጥ የሚገቡት፣ ጫካ ውስጥ የሚገቡት ማለት ነው። የነቢ عليه الصلاة والسلام ሐዲስ ተቀምጦ አላህ سبحانه وتعالى الرحمن على العرش استوى ወይንም استوى استوى የሚለውን ወደ ሰባት ቦታ ላይ በቁርአን ውስጥ ተጠቅሷል። አንዷ እንኳ استولى አይደለችም። ሌላውን ልናመጣው ዘንዳ ብሎም እኮ መጀመሪያ ብዙ ነገር ትንሽ ነገር ነው ወደ ብዙ የሚሄደው አይደል እንዴ? አንድ እንኳ የለችም። አንድ ቦታ ላይ እንኳ استولى የሚል የለም። ስለዚህ ያመጡት በጣም በሚገርም ሁኔታ ነው ያመጡት። ያ አላህ ውድቅ ማለት ነው። ሁለተኛው بدعة من العبادة የዒባዳ ቢድዓዎች አሉ። ይሄ የቀውል ነው፣ የኢማን የዓቂዳ ቢድዓ ሽርክያትንና አቅዋሎችን ይመስል ብያቸዋለሁ። በዚህ ውስጥ በጣም ብዙ ነው፣ ባህር ነው፣ ራሱን የቻለ አንድ ርዕስ ነው፣ አንድ ባብ ነው ይሄ። ሁለተኛው የቢድዓ አይነት بدعة في العبادات ዒባዳ ላይ የሚጨመር አዲስ መጤ ፈጠራ ተቀጥላ ነው። كالتعبد لله بعبادة لم يشرعها وهي أقسام አላህ ባልቀረጸው ባልደነገገው እሱ ባላስቀመጠው መስመር አላህን መገዛት ይሄ አንዱ ቢድዓ ነው። እስኪ ለምሳሌ በብዙ አይነት ይታያሉ እነዚህ። አንደኛ ما يكون في أصل العبادة ዒባዳው ራሱ ዒባዳው ላይ መጨመር፣ ዒባዳው ላይ ራሱ ዒባዳው ላይ አዲስ ነገር መጨመር፣ ዒባዳው ላይ አዲስ ነገር መጨመር بأن يحدث عبادة ليس لها أصل في الشرع ሸሪዓ ላይ ምንም መሰረት የሌለውን ነገር አዲስ መጤ ነገር አምጥቶ መለጠፍ፣ አዲስ አዲስ ሸሪዓ ውስጥ ማለት ነው። መውሊድን ይመስል كأعياد الموالد كالاحتفال بالمولد مولد النبي صلى الله عليه وسلم ይህን ይመስል እንደ አዲስ ምንም ነገር የለም። አስል የነበረን ነገር አብዝተው አይደለም ቁጥር ጨምረው ምን ሳይሆን እንደ ምንም የሌለን ነገር አምጥተው ነው ቁጭ ያደረጉት። አምጥተው ቁጭ ያደረጉት። መጀመሪያ ላይ የነበረችው ኺላፍ በመውሊድ በነቢ عليه الصلاة والسلام መውሊድ ዙሪያ ላይ የነበረውን ነገር አሁን ጋሽቦ ጋሽቦ ምን ተፈጥሯል? በአሁን ሰዓት ምን ተፈጥሯል? የገታ መውሊድ፣ የደገር መውሊድ፣ የባቄሎ መውሊድ፣ የመርሳ መውሊድ፣ የጀማወዳ መውሊድ፣ የመሳል መውሊድ፣ የአንይ መውሊድ፣ የዳንይ መውሊድ፣ የአማናንብይ መውሊድ፣ የኑር ሁሴን መውሊድ። ተመልከት፣ ይሄ ሁሉ መጀመሪያ ጭቅጭቁ እኮ የነብዩ መውሊድ የሚባለው ራሱ ነብዩ ስላላደረጉ ስላላዘዙ፣ እነ አቡባክር ስላላደረጉትም፣ እነ ዑመርም ስላላደረጉ፣ እነ አልይም እነ ዑስማንም ታላላቆቹ የረሱሉ عليه الصلاة والسلام ባልደረቦች፣ ከነሱም በኋላ ያሉት ታቢዕዮች፣ እንዲሁም አኢማዎች እነ ኢማሙ አሕመድ፣ እነ ኢማም አሻፊዒ፣ እነ ኢማሙ ማሊክ፣ እነ ቡኻሪ፣ እነ ሙስሊም፣ እነ ኢማሙ ነሳኢ፣ እነ ኢማሙ እነዚህ ታላላቅ ሙሐዲሶች ያላደረጉት ነገር ስለሆነ ታው እየተባለ እነሱ የነብዩን አምጥተው በዛ ላይ ሌላ ደግሞ ጨመሩበት። ተመልከት፣ እየጋረረ እየጋሸበ እያፈራ ፍሬው በጣም የተለያየ ነገር እያመጣ ቢድዓን ቢድዓ እየወለደው ይሄ ነገር መጣ፣ ይሄ ነገር መጣ። ሁለተኛው ሌላው ምንድነው? ما يكون من الزيادة ጭማሪ መጨመር፣ ባለ የነበረን ነገር ራሱን መጨመር። ለምሳሌ كما لو زاد ركعة خامسة في صلاة الظهر أو العصر፣ የዙሁርን ረክዓ አምስት ቢያደርገው የዐስርን ረክዓ አምስት ቢያደርገው ይሄ በነበረ ነገር ላይ ቁጥሩን መጨመር ማሻሻል ማለት ነው። ማሻሻል ማለት ነው። ለምሳሌ እዚህ ላይ አንድ ነገር አለች ቁኑት ላይ ይመስል አሁን ዙሁርን አምስት አድርጎ የሚሰግድ እስካሁን አላየንም። እንደዚህ አይነት ጀዝባ እስካሁን አላጋጠመንም። ግን ከኋላ ምን ያደርጋታል? ከሰገዱ ካለቀ በኋላ ኢማሙ አሚን ይላል። ከኋላ ያለው الحمد لله رب الصلاة والسلام على رسول اللهم ربنا آتنا في الدنيا حسنة አይተዋትም። ደግሞ ለእልህ ለእልህ እኮ ነው የሚመስለው። ዱዓ ለማድረግ ነይተውባት ይመስላል። ያቺ አይደለም፣ ለእልህ ለእልህ ነው። እንደዚህ አይነት ዱዓ አለ እንዴ? እንደዚህ በእልህ ዱዓ አለ እንዴ? በእልህ ዒባዳ አለ እንዴ? በአላህ ያ አላህ። ይህም መጨመር ይመስል እቁኑት ላይ ረጅም እንትን ይደረጋል፣ ቁኑት ይደረጋል። የተለያየ ረጅም ረጅም እንደውም ሷሊህ አሉ ሼክ حفظه الله ያስተላለፉት መልእክት አለ። ቁኑት በሚያደርጉበት ሰዓት አንዳንድ ሰዎች ስለ መቃብር ምናምን ነገር ምን ያደርጋሉ? መቃብር ውስጥ ገብተው ያትታሉ፣ አረፍተ ነገር ይጨምሩበታል። በዛ ላይ የተለያየ ስለ መዋሶፋት የተለያዩ ወስፎችን ከሰባት ከአምስት ጁምላ በላይ ከዱዓ ጋር የሚያያዝ ነገር ካመጣ ሶላቱ ራሱ ይበላሻል እስከ ማለት ደርሰዋል። ሶላቱ ራሱ ይበላሻል የሚሉ أهل العلم እንዳሉ ተንቢህ አድርገዋል። ይሄንን ረጅም ቁኑት ረጅም ያችን ነው تباركت ربنا وتعاليت ካለችዋ እንደው ቅንጣት ያክል እንዳይጨመር ማለት አይደለም። እነ ዑመር የተናገሩት ያደረጉት ዱዓ አለ። ልትጨምር ያጋጣሚ ብታደርግ ቢድዓነት ደረጃ ትደርሳለች የሚለው ውስጥ አንገባም። ነገር ግን የተከለከለው ይሄ ትልቅ ተጥዊል እየተደረገ የሚደረገው ቁኑት የለም በሸሪዓ መጨመር በነበረበት ላይ። ሶስተኛው في صفة أداء العبادة አምልኮን ባፈጻጸም ደረጃ ለምሳሌ بأن يؤديها على صفة غير مشروعة ባልተቀመጠ ባልተቀረጸለት መልክ ያስተላልፍንና ይፈጽምን ያከናውንን ይመስል አለ ስራው አለ፣ ነገር ግን ያለ ሁኔታው አደረገው። ምንን ይመስል ለምሳሌ ይሄ كأداء الأذكار المشروعة መሽሩዓ የሆነን ዚክርን ይመስል ለምሳሌ መሽሩዕ ነው ዚክር ሶላዋት ማለት ነብዩ عليه الصلاة والسلام በእኔ ላይ من صلى علي صلاة واحدة صلى الله بها عليه عشرا የሚል ነገር ሐዲስ አለ። የነቢ عليه الصلاة والسلام ሐዲስ ተሰብሰቡ ኑ ተብሎ አንዱ ተንቢሁ ለጋፊልን ይይዝና القائل إنما الأعمال بالنيات ሲላቸው በለ اللهم صل وسلم على ቅውጥ ይደረጋል። ይሄ ይደረጋል። አሁን በምንድን ነው የተደረገው? በህብረት ሶሐቢዮች አድርገዋል እንደነዛ አላደረጉም። ለየራስህ አድርግ ለየብቻ ነቢ عليه الصلاة والسلام ብለዋል። ሐዲሱ አለ። ደግሞ መረጃ የሚያመጡልህ እኮ ሐዲሱን ነው ራሱ ነው። በአንድ ላይ ተሰብስባችሁ በሉ ተብሏል አልተባለም። ለብቻ በል በቃ። እንዴ ይህ እኮ አዲስ የመጣ ፈጠራ እኮ ነው። አዲስ እንደውም ምን እየተደረገለት ተንቢሁል ጋፊልን ተደርጎለት አልቃኢል እየተባለ የለም። ይሄ የለም። ሶላዋት አትበሉ አልተባለም። ሰዎች ጠምዘው ይወስዱብናል። ሶላዋት አትበሉ፣ ሶላት አታውርዱ አልተባለም። አውርድ በራስህ ማን ከለከለ? ጎበዙን እንጂ ቤት ሰው ውስጥ ድምጽ ሲደምቅ ነው እንደ ዘፈን የምትሞቀው። በቃ ለብቻ ለራስህ አድርግ፣ ሶሐቢዮች እንዳደረጉት። ሐታ ራሱ ሰይድና ያለውን አትበሉ ነው የሚሉት። እንደዚህ አይነት ለፍዝ ራሱ ሶሐቢዮች አልተጠቀሙ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። ይህንን ነው على محمد እያልክ እንጂ ሰይድ ያለውን ራሱ አትጨምሩ ነው የሚሉት። ይሄ ወደ ቢድዓ አቅርብ ነው ያሉት እብነ ዑተይሚን رحمه الله የተናገሩት አለ በዚህ ጉዳይ ላይ። ሌላ አራተኛው ما يكون بتخصيص وقت للعبادة المشروعة ለዒባደተ መሽሩዓ ጊዜ መለየት መሽሩዕ ነው። ሶላት መስገድ፣ ጾም መጾምም መሽሩዕ ነው። ነገር ግን ጊዜ ለይቶ የሚፈጽም ከሆነ መላእክተኛው ባላስተማሩት መልኩ ይሄም ቢድዓ ነው። ለምሳሌ ምንን ይመስል ሻዕባን 15 ቀኑን ይጾማሉ፣ ሌሊቱን ሲሰግዱ ያድራሉ። ከየት መጣ ይሄ? ዲን እኮ ነው። ዲን ማንኛውንም ነገር አያስተናግድም። የማንኛውንም ፈህም አያስተናግድም። ዲን ሞልቷል።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። የሞላን ነገር መተግበር ብቻ ነው ያለብን። ስለዚህ ይህን ማድረግን ይመስል አዋንዬ ይባላል። ይሄም ድሮ በደረስነት የምናውቀው ነው። አዋንዬ ትቀመጣለህ ሌሊቱን። ዛሬ ነው የዓመት በጀትህ የሚመደበው፣ ዱዓ አድርግ ትባላለህ። ውሃ እየተረጨብህ ነው ተቀምጠህ የምታድረው። ሸዕባን 15 አዋንዬ ይባላል። ቁጭ ብለህ ዱዓ ስታደርግ ነው የምታድረው። ዱዓ ለምን ሲባል አመቱን ሙሉ የምትቀለበው ቀለብህ ዛሬዋ ሌሊት ላይ ነው የሚፈረደው፣ በጀት የሚመደበው ነው የሚሉት። ራሱ የዛን ቀን የጠገበ አመቱን ሙሉ ይጠግባል ነው የሚሉት። እንደዛ ነበር የሚባለው። የዛን ቀን የጠገበ ጥገቡ ነው የሚሉት የዛን ቀን ራሱ። አዑዙ ቢላህ። ይህ ሁሉ እንግዲህ መጤ ነው፣ ዲን ላይ የተጨመረ ነገር ነው፣ ማስፈራርቹ ነው። ዲን ላይ የተጨመረ እንዛዝላ ነው። ይሄን ሁሉ መራቅ አለብን። ቢድዓ የሚባለው ቆይ በአይነቱ በይዘቱ ምንድን ነው? ቢድዓን አወቅ ነው። ሁክሙ ብይኑ ምንድን ነው ከተባለ كل بدعة في الدين فهي محرمة፣ እዲን ውስጥ የተለጠፈ ተለጣፊ መጤ ነገር ሁሉ እርም ነው። وضلالة ጥመትም ነው። يقول النبي صلى الله عليه وسلم وإياكم ومحدثات الأمور፣ አደራችሁን አዳዲስ መጤን ነገር አሉ። فإن كل محدثة بدعة፣ መጤ አዳዲስ ነገር ሁሉ ፈጠራ ነው። وكل بدعة ضلالة፣ ፈጠራ ሁሉ ደግሞ ጥመት ነው ይላሉ መላእክተኛው ነቢይ عليه الصلاة والسلام። በሌላም ሐዲሳቸው من أحدث في أمرنا هذا፣ በዚህ በእኛ ዲን ውስጥ የጨመረ ከሱ ያልሆነም فهو رد፣ ተመላሽ ነው፣ ተቀባይነት የለውም ይላሉ መላእክተኛው ነቢይ عليه الصلاة والسلام። ተግባባን። ስለዚህ ይሄ ነገር አለበት። اعتقاد ጋር የሚያያዝ አለ። ባይሆን እርምነቱ ክልክልነቱ ይለያያል። ቢድዓ ሁሉ አንድ አይነት ረጅም የተጋደመ horizontal line እንደዚህ መስመር እኩል አይደለም። እንደዛ አይደለም፣ ይበላለጣል። ይበላለጣል። ወጥ ነገር ነው ማለት አይደለም። ቢድዓ ሁሉ ልዩነት አለ። ለምሳሌ ቢድዓ ሽርክያት ይሆናል። بحسب نوعية البدعة እንደ ቢድዓው ነው የምንመለከተው። አንደኛ ለምሳሌ ምንን ይመስል كفرا صراح ግልጽ የሆነ ክህደት የሆነ አለ። ቢድዓ ሆኖ ክህደት የሆነ ምንን ይመስል كالطواف بالقبور በመቃብር መጠወፍን መዞርን ይመስል ያ ኩፍር ነው። ደገር ይሄዳሉ፣ ወይንም ደግሞ መርሳ ይሄዳሉ፣ ወይንም ገታ ይሄዳሉ፣ ወይንም ጀማ ንጉስ ይሄዱና ምን ያደርጉታል? ቀብሩን ይዞራሉ ይዞራሉ። ሐታ እኮ አንተ አብዱልቃድር ጄላኒ መቃብርና የአህመድ አልበደውይን መቃብር መጎብኘት እኮ ሐጅ እንዳደረገ ይቆጠርለታል እስከ ማለት እኮ የደረሱበት ሁኔታ ነው ያለው። ኑር ሁሴን አንድ ጊዜ የሄደ ሰባት ጊዜ ሐጅ እንዳደረገ ይቆጠርለታል እየተባለ እኮ ነው የሚወራው። እንዴ ይሄ እኮ የሚገርም እኮ ነው። በጣም የሚያሳዝን ነገር እኮ ነው። ኡማችን እስከዚህ ድረስ እኮ ነው የሄደው። እምን ኪታብ ላይ ነው? ቁርአን ላይ ነው? ሐዲስ ላይ ነው? እንደው እምን ላይ ነው ያለ ይሄ ጽሁፍ? لا إله إلا الله። በጣም እኮ ነው የሚያሳዝነው። ቂሷው ላይ ሲወራ እንደዚህ ነው የሚያወሯቸው፣ የሚነግሯቸው እንደዚህ ነው። ከየትም ኳትሮ ያገኛትን ንብረት ተሸክሞ የት ይሄዳል? አሩሲ ይሄዳል። አስብ እንግዲህ ሰባት ጊዜ ሐጅ እንደማድረግ ተብሏል። ባህር ማዶ ከሚሄድ 100,000 ብር አውጥቶ እዚች ሄድ ብሎ ሰባት ጊዜ 700,000 ብር ከሚያወጣ በ1,000 ምናምን ብር ደርሶ መምጣት ማለት ነው። لا حول ولا قوة إلا بالله። لا إله إلا الله፣ لا إله إلا الله፣ لا إله إلا الله። አረፋና ውቁፈል አረፋ የሚባል አለ ይባላል። እንትና አብዱልቃድር ጀይላኒ መቃብር ጠውፎ ውቁፈል አረፋ የሚባል አረፋ የሚባል ራሱ መድበውለት ማለት ነው። እዚህ ራሱ እንደ ሲራጥ የምትባል አለች ቀዳዳ እንትን ነገር ድንጋይ ነገር በውስጧ ትገባለህ አሉ። የት ኑር ሁሴን ጋር የሄዱ ሰዎች ናቸው የሚናገሩት። ወንጀል ካለብህ ታጣብቃለች ይባላል። ታጣብቃለች። በስሯ ሹልክ ብለህ ትሄዳለህ። ተንሸራተህ ትሾልካለህ። እንደ ጣርማ በር ምንድናት? ውስጧ ቀፎ ነው፣ በእሷ ውስጥ ትሄዳለህ። ስለዚህ ያችን ያለፈ ደግሞ ሲራጥ ያልፋል። ይህን ያሏቸው ያችን ያለፈ ሲራጥን ያልፋል ብሏቸዋል። እንደምንም ብለህ ታከ እንግዲህ የሆነ ይሁን ብለህ ትገባለህ። ከሾለክ ሲራጥን አለፍኩ ነው የምትለው። ተመለከት እንግዲህ እንዴት እንደሚያታልሏቸው ማለት ነው። የሆነ እንደ في كتاب الله ያለ ነው وفي سنة رسول الله صلى الله عليه وسلم እንደ ሰለፎቻችን የሚያውቁት ነው። የአሁን ዘመን እኮ ነው ዘመኑ ራሱ ቅርብ የሆነ ማለት ነው። እንደዚህ ይሸውዷቸዋል። تقربا إلى أصحابها وتقديم الذبائح እርድን እንዲያቀርቡ ያደርጓቸዋል። والنذور ስለትን እንዲያቀርቡ ያደርጓቸዋል። ودعاء أصحابها እዛ መቃብር ውስጥ ያሉትን ሰዎች መለመንን ይመስል መጠወፍ ቀብራቸውን መዞርን ይመስል ለነሱ ማረድን ይመስል ለነሱ ስለት መግባትን ይመስል ይሄ ሁሉ ምንድን ነው? هذا شرك صراح كفر صراح ግልጽ የሆነ ክህደት ነው። ይሄ እኮ ዒባዳ እኮ ነው። ዒባዳ ለማን ብቻ ነው የሚሰጠው? ለአላህ ብቻ ነው የሚሰጠው ዒባዳ ለአላህ ብቻ። والاستغاثة بهم በእነሱ ድረሱልኝ፣ ያዙኝ፣ አስጥሉኝ፣ ከዚህ ጉድ አውጡኝ አባብዬ ይላሉ።
አባብዬ እኔ አባት መጥቻለሁ አንቱ እያለሁ አላፍርም ይላሉ። ይህን ያስተማሯቸው ከኋላ ያሉት ነው ይባላል። እንደ ከሰው እንደዚህ አይባልም። ለአላህ ወደ አላህ የምጮህን ጩኸት ወደ ሰው ልጅ ብሎም እሞተ ሰው ላይ ማለት ነው። እሞተ ሰው ላይ ሷሊሖችን ይጠላሉ ይሉናል። እንወዳቸዋለን ሷሊሖችን። የሰውን ለሰው የአላህን ለአላህ ስጡ ነው እኛ ያለው። በቃ ይሄ ነው ጥሪያችን። የሰውን ልጅ እንደ ሰው ልጅ አድርጋቸው አስቡ። ከአላህ የሚጠየቅን ነገር ከሰው አትጠይቁ። ይሄ ነው ጥሪያችን። ይሄ ነው መልእክታችን ያስተላለፍ ነው። መላእክተኞች የሚያስተላለፉት ይሄንን ነው። ሶሐቢዮች የሚያስተላለፉት ይሄንን ነው። አኢማዎቻችን የሚያስተማሩት ይሄንን ነው። በዚሁ ላይ ነው የምንኖረው፣ በዚሁ ላይ ነው። የነሱን አካሄድና የነሱን ሽርክያት ግን አበይና አበይና ማዳመት አርዋሑና በህይወት እስካለን ድረስ አንቀበላቸውም፣ አንሰማቸውም። ወላሂ አንሰማም። ومنها ما هو من وسائل الشرك የሽርክ መዳረሻ ሌላም አለ። كالبناء على القبور መቃብር ላይ መገንባትንና ቤት መስራትን ይመስል ይሄ ወደ ሽርክ መንደርደሪያ ድልድይ ነው። አደጋ ነው። ይሄ አደጋ ነው፣ ልንቆጠበው የሚገባ ነው። ሌላም ቢድዓ አለ፣ ሌላም ቢድዓ አለ ሐራም። ومنها ما هو معصية كبدعة التبتل والصيام قائمة على الشمس ፀሐይ ላይ ቆሞ መጾምን ይመስል ተበቱል፣ ትዳር አልይዝም ከዚህ በኋላ መቋረጥ ነው ያለብኝ ብሎ ባህታዊ መሆንን ይመስል ዋሻ መግባት፣ ይሄም ክልክል ነው፣ ክልክል ነው። እዚህ ላይ ተንቢህ አንድ ማሳሰቢያ አለ። ማሳሰቢያ መናገር አለብኝ። من قسم البدعة إلى بدعة حسنة وبدعة سيئة فهو مخطئ ومخالف للشرع። ቢድዓን بدعة حسنة بدعة سيئة መጥፎ ቢድዓና ጥሩ ቢድዓ ብሎ የሰነጠቀና የከፈለ ሰው لا دليل له ምንም አይነት መረጃ ማስረጃ የለው፣ ምንም አይነት ማስረጃ የለውም። ለምን? لأن النبي صلى الله عليه وسلم قال فإن كل بدعة ضلالة ብለው ገልጸዋታል። كل بدعة كل የምትለዋ فإن لفظ كل كل የምትለዋ ለፍዝ እኮ كلية عامة شاملة ጠቅላይ ናት። በተለይ كل የምትለዋ مضافة إلى نكرة فإن كل بدعة البدعة نكرة كل من ألفاظ العموم ሁለቱ በሚገናኙበት ሰዓት شمولية ጥቅልል አድርጎ ምንም አይነት ሳያስቀር የሚያስገባ አረፍተ ነገር ነው ይሄ ጁምላ كما يقول الأصوليون وأهل اللغة እንደሚናገሩት ማለት ነው። በዚህ ነው የሚከደው። فإن كل بدعة ضلالة አለቀ በቃ ምንም የሚወጣ የለም። ኧረ የሚወጣ አለ። የሚወጣ ካለ በ exceptional ይሄ ሲቀር ይሄ ሲቀር ማለት ያለባቸው ማን ብቻ ናቸው? መላእክተኛው ነብይ عليه الصلاة والسلام فإن كل بدعة ضلالة ብለው ተናግረዋል። በቃ ዘግተዋል በር። ኧረ من سن سنة حسنة من سن سنة سيئة ብለው አምጥተዋል አይደል እንደ በዛ እኮ ቀንሰው ያወጡታል ይላሉ። من سن من ابتدع بدعة حسنة አይደለም ያሉት። من ابتدع بدعة حسنة من ابتدع بدعة سيئة እያሉ አልተናገሩም። ነቢ عليه الصلاة والسلام من سن ብለው ነው የተናገሩት። من أحيا ማለት ነው የቀረን ነገር حتى ራሱ ይሄንን ሐዲስ ታሪኩን ብንመለከት ሙዶሮች በመጡ ጊዜ ወይንም ደግሞ ብዙ ድሆች በመጡ ጊዜ ነቢ عليه الصلاة والسلام ጋር ነቢ عليه الصلاة والسلام اتقوا الله فلتنظر نفس ما قدمت لغد፣ ወንድሞቻችሁ ራቁታቸውን ወንድሞቻችሁ እንደዚህ ሆነው ነፍስ ለነገ ያስቀደመችዋን ታስባ ተመልከት እስኪ አሉና ቀስቀሳ አደረጉላቸው። ሐስ አደረጉ ነቢ عليه الصلاة والسلام። ሶሐቢዮች እየሄዱ ከቤታቸው ገንዘባቸውን አመጡ። አንዱ አንሷርይ እንዳውም እጁ እስከሚያቅተው ድረስ بل عجزت እንደውም እጁ አቅቶታል፣ በግድ ይዞት መጣ፣ ይዞ መጣ ስጦታ ማለት ነው። ነቢ عليه الصلاة والسلام ይሄን አዩና من سن سنة حسنة የሚለውን ቃል ተናገሩ። ይሄ ሰው ያመጣው ገንዘብ ድሮ የለም እንደ በቁርአን በሐዲስ የለም እንደ ገንዘብ መስጠት አለ ያለን ነገር ያስታወሰ ማለት ነው። ይሄ ነው ግልጽ ሐዲሱ ላይ ራሱ ከኋላ አመጣጡ እንጂ አዲስ ቢድዓ የጀመረ ማለት አይደለም። አለበለዛ ቢድዓን ሐሰናና ሰይአ አድርጎ መክፈል በምንም አይነት መልኩ የማይቻል የማይፈቀድ ጉዳይ ነው። ይሄ ግልጽ የሆነና ያለቀለት ነገር ነው። لقوله صلى الله عليه وسلم كل بدعة ضلالة። እንደውም እብን ዑሰይሚን رحمه الله ይናገራሉ። ይሄ ትልቅ ሰይፍ ነው ብለዋል። السيف الصارم ምን የሚለው فإن كل بدعة ضلالة የሚለው سيفا صارم ነው። ይሄ ቆራጭ ሰይፍ የተሰራው في مصانع النبوة ነቢ عليه الصلاة والسلام ንቡዋ መስሪያ ነው የተሰራው። በነብይ አንደበት የተሰራ አረፍተ ነገር ነው። ይሄ አረፍተ ነገር እንደ ሙጠሪ በሆነ ቃዒዳቸው ተምታታባቸው ሰዎች ግቢ የተሰራ አይደለም። ነብዩ عليه الصلاة والسلام የሚገባ የሚወጣውን የሚያውቁት የሆኑ ታላቅ ነብይ جوامع الكلم አላህ ሰጥቷቸዋል።
በዛ ነው ይችን አረፍተ ነገር የተጠቀሟት። ስለዚህ ክርችም አድርገው ዘግተዋል። የትኛውንም ማንኛውም አካል ይዞ እየመጣ ዲነል ኢስላም ላይ ይች እኮ ትጠቅማለች እያለ ከርፈፍ እያለ ይዞ ቢመጣ እዛው ታው ጣልና ተውበት አድርግና ና ነው የምንለው። ግዴታችን ነው ይሄ። ምንም አይጨመር ምንም አይቀነስ፣ እንደነበረ እንደነበረ ይቀጥል። የነበረው ነገር ከሶሐቢዮች የተረከብ ነው። ሐዲስ፣ ቁርአን በሶሐባ ግንዛቤ የተረዳነው ነገር ወደ ቀጣይ ትውልድ ምንም አይነት ሳትጨምር ሳትቀንስ በቃ እንዳለ እንደነበር ይሄ ነው በቃ ጥሪው ይሄ ነው። ሌላ ነገር የለም። ሰዎች ግን የለመዱት ውስጣቸው የተቀበለው ቢድዓም ብዙ ነገር ስላከማቸ እንዴት አድርጎ ይልቀቅ? በጫት ዱዓ የሚያደርግ ሰው እንዴት ይልቀቅልን? ሙሰቢያ ይዞ የሚዘግር እንዴት ይልቀቅልን? ታው ስንለው እንዴት ይልቀቅ? ከሶላት በኋላ ያለ ዱዓ ታው ስንለው እንዴት ይልቀቅ? ለምዷል፣ አስለምደውታል። እነከሌ ያደርጋሉ ነው የሚለው መረጃው። መረጃው قال الله تعالى قال النبي صلى الله عليه وسلم قال أبو بكر قال عمر እኮ አይደለም፣ قال فلان ነው። እዚሁ መውሊድን ተው ስንለው እምቢ አለ። ለምን? እው መውሊድን የሚከለክሉት ነብዩን የማይወዱ ሰዎች ነው አሉ። ነብዩን መውደድ እንደዚህ ነው እንዴ? አቦ እንደዚህ ነው ወይ ነብዩን መውደድ? ሶላተል ጀማዓ ስገድ ነብዩን የምትወድ ከሆነ ዳዕዋ አድርግ፣ ቂራአት ቅራ፣ ዲነል ኢስላም ላይ ተንቀሳቀስ። ይሄ ነው መሐባ። ነብዩ ያዘዙን መስራት ነው መሐባ። ነብዩ የከለከሉትን መከልከል ነው መሐባ። ፍቅር ይሄ ነው። ይሄ ነው ፍቅር እንጂ ፍቅር ታጁል ሙርሰላ እያሉ لا إله إلا الله መዲና ላይ ሆኖ ቢዘረጋው እጁን እየመራረጠ ወሰደ ወዳጁ። لا حول ولا قوة إلا بالله። ይሄ ነቢ عليه الصلاة والسلام እንደዚህ እዛ ሆነው እጃቸውን ሀበሻ ላይ ቢልኩት እያነሱ ቀብ ቀብ አድርገው ወሰዱት። ተመልከት ምን አይነት የዋህነት እንደሚያስተምሯቸው ተመልከት። እንደዚህ ብሎ የገጠመው ሰው ይሄ ነው የነብዩ ወዳጅ ብለው የሚያስቡት። የነብዩ ወዳጅ ይሄ አይደለም። የነብዩ ወዳጅ ነብዩ ያዘዙትን የሚሰራ፣ ጠዋት ማታ ሶላተል ጀማዓ ላይ ተሳትፈው፣ ለምን ነብዩ አዘውኛል ነው የሚለው። ሶላት ትሰግዳለህ? አዎ ነብዩ አዘዋል። እንደዚህ ታደርጋለህ? አዎ ነብዩ አዘዋል። ይሄ ነው ፍቅር፣ ውደታ ይሄ ነው። ይሄ ነው ውደታ። መግጠም እኮ አይደለም። ያላዋቂ ሳሚ ተመልከት እንዴት አድርገው የትና የት ማዶ ላይ እንደወሰዷቸው። لا حول ولا قوة إلا بالله። እንደው ዲነል ኢስላም ጭራሽ የማያውቀው لا من قريب ولا من بعيد። حكم على البدع كلها بأنها ضلالة። ነቢዩ عليه الصلاة والسلام ቢድዓ ላይ ሁሉም ላይ ጥመት ናት ብለው ብይን ሰጥተዋል። ይህንን በ exceptional ይሄ ሲቀር ይሄ ሲቀር ብለው ማውጣት የሚችሉት መላእክተኛው ነቢዩ عليه الصلاة والسلام ብቻና ብቻ ናቸው። ማንም አያገባውም እዚህ ውስጥ ገብቶ ማንም ይሄ ሲቀር አይ ይቺ ብትቀር ይችኛይቱ ብሎ የሚያወጡት እሳቸው ብቻ ነበሩ። እሳቸው ጥቅልል አድርገው ተናግረዋል። ስለዚህ ቢድዓን ሁሉ ሙሉ በሙሉ መራቅ ነው። እንደ ቀላል እንዳናየው ቢድዓን። ለቢድዓ ብለው መረጃ የሚያመጡት አንዳንድ ነጥብ አለ። አለፍ እያልኩ ለሌላቸው ዑመር ብን አልኸጣብ ተራዊህን በተመለከተ ሰሐቢዮች ነቢ عليه الصلاة والسلام የተወሰኑ ቀናቶችን ሌሊቶችን ካሰገዷቸው በኋላ ነቢ عليه الصلاة والسلام ትተውት ነበረ ተራዊህን አይደል? ያው ቤታቸው ነበር የሚሰግዱት ማለት ነው ዊትራቸው ነቢ عليه الصلاة والسلام። በአቡበክርም ዘመን እንዲሁም በዑመር ዘመን የተወሰነ ጊዜ አይሰገድም ነበር። ኋላ ላይ ዑመር በአንድ ላይ ጠቀለላቸው። በኡበይ ብን ከዕብ አማካኝነት እንዲሰግዱ አንድ ላይ ያደረጋቸውና ከለታት አንድ ቀን ሲገባ ጀማዑ ባንድ ላይ ሲሰግድ አገኘው። نعمت البدعة هذه፣ ይህቺ ቢድዓ ይቻ አጀማመር እንደው ምንኛ ታምራለች አለ። ከዚች ላይ ወሰዱ እነሱ። نعمت البدعة هذه ብሎ ዑመር ይቺ ቢድዓ ምንኛ ታምራለች ስላለ ውበት ሰጥቷታል። ቢድዓ ሐሰና አላት ማለት ነው አሉ። ቢድዓ ሐሰና የላትም። فإن كل بدعة ضلالة፣ ፈጠራ ሁሉ መጥፎ ነው ብለዋል መላእክተኛው። ጥመት ነው። የቢድዓ ጥሩ አለ ማለት የዝንጀሮ ቆንጆ አለ ማለት ነው። የለም አይደል? የዝንጀሮ ቆንጆ የለም። ዝንጀሮ ዝንጀሮ ነው። በምንም አይነት ይሁን ጥቁሬውም ይሁን ነጨውም ይሁን ዝንጀሮ ዝንጀሮ ነው። ቢድዓ ቢድዓ ነው። ጥሩ የሚባል ቢድዓ የለም። ይሄውና ያ ዑመር ብን አልኸጣብ رضي الله تعالى نعمت البدعة هذه ማለታቸው بدعة لغوية ቋንቋ ያጠቃቀም ነው የተጠቀሙት። የረቀቀው ቋንቋ ያጠቃቀም ተጠቀሙ እንጂ ሸርዓዊን ቢድዓ አይደለም የፈለጉት። ለምን ከተባለ ነቢ عليه الصلاة والسلام ሲሰግዱት ነበረ ይሄንን ተራዊ አይደል እንዴ? ነብዩ ሰግደዋል እኮ ሶሐቦቻቸውን አሰግደዋል። አስል አለው። አስል ያለው ነገር ቢድዓ ከተባለ بمعنى ከተቋረጠ በኋላ የኛ መጀመር ማለት ነው። በነብዩ ዘመን ከተቋረጠ በኋላ ነብዩ عليه الصلاة والسلام እኮ إني خشيت أن تفرض عليكم በእናንተ ላይ ይደነግግባቸዋል ብዬ ስለፈራሁ ነው የተውኩት ብለዋል አይደል እንዴ? ነብዩ عليه الصلاة والسلام ከሞቱ በኋላ ግን አዎ፣ በአቡበክርም ዘመን አልተሰገደም፣ በዑመር ዘመን አንድ ላይ ሰበሰበው። ስለዚህ በአቡበክር ዘመን ተቋርጦ የነበረው፣ በነቢዩም ዓለይሂ ሰላቱ ወሰላም መጨረሻ አካባቢ ላይ ተቋርጦ የነበረውን ነገር አሁን መጀመር ይሄ አጀማመር ምንኛ ያምራል ይቻ አጀማመር ማለት ነው እንጂ ጭራሽ አስል የሌላት ገና አዲስ እኔ እየጀመርኳት ነው ማለት አይደለም። አስል ያለው ነገር ነው። ይሄ ግልጽ ነው። እነዚህ እኮ የሚያመጡት አስል ያለው ነገር አይደለም። አስል ያለው ከዛ የተቋረጠ ሳይሆን ገና አዲስ ተጀመሩ። መውሊድ በመቼ ነው የጀመረው? ከሶስተኛ ከአራተኛው ዓመት በኋላ ፋጢሚያዎች ናቸው የጀመሩ፣ ሺዓቶች። ሐታ ራሱ ሐከመ አልዑለማ ዐለይሂም ቢልኩፍር፣ በክህደት ራሱ ፈርጀዋቸዋል። ፋጢሚያ የሚባሉት፣ እስማዒልያ፣ ቀራሚጣ የሚባሉት አደገኞች የሙስሊም ጥላቶች ናቸው የጀመሩት መጀመሪያ። በሰባተኛው ዓመት ደግሞ ሙዘፈር፣ መሊኩል ሙዘፈር የሚባል ነው የጀመረው ብለው ያመጣሉ። ይሄ ሰው ካነ ሹጃዓን ዓሊመን ለቢበን ፈጢና እያሉ የተለያየ ባህሪ ይሰጡታል፣ መዋሰፋት። ይሄ ከተለያየ ታሪክ ላይ በመያዝ የተናገሩት አለ። ያቁተል ሐመዊ የሚባለው ሰው ደግሞ ይሄ ሰው كان ظالما በደለኛ ነበር ነው የሚለው። በደለኛ ነበር ግን ለፉቀራዎች ገንዘብ ይሰጥ ነበረ። ከዚህ ይቀበልና በግድ ተቀብሎ ለሌላ ይሰጥ ነበረ ብሎ በሌላ በኩል ተናግሯል። ያቁተል ሐመዊ እንደውም 4 ዓመት ቀደም ብሎት ነው የሞተው። በዘመኑ ያለ ሰው ነው። እሱ ነው እንደውም ይሄንን መፍረድ ያለበት። ታዲያ ይሄ ሰው እያመጣውና መከተል አለብን ይባላል እንዴ? ያ አላህ። ስለዚህ نعمت البدعة هذه بدعة لغوية ናት እንጂ ዑመር ብን አልኸጣብ አዲስ ነገር አላመጣም። ሌላ ቁርአን ላይ ንቁጦ አለ አይደለም ወይ? ቁርአን ላይ በነብዩ ዘመን አልነበረም። ቃፍ ከላይ ሁለት አለው፣ ፋ ከላይ አንድ አለው፣ ባ ከታች አንድ አለው፣ ታ ከላይ ሁለት አለው የሚባል ነገር አልነበረም። ዶማ፣ ከስራ፣ ፈታ የሚባል በነብዩ ዘመን አልነበረም። የሕያ ብኑ የዕሙር የሚባል ታላቅ የኢራቅ ዓሊም ነው ይሄንን ያመጣው። ስለዚህ ይሄንንም እየተጠቀማችሁበት ነው። አለበለዚያ ቢድዓ የምትሉ ከሆነ ቁርአንን ሁሉ ከመስጂዳችሁ አስወጡ፣ ቢድዓ እየሰራችሁ ነው ይሉናል። ተመልከቱ ጥያቄውን አንተን ምን ውስጥ ለማስገባት ነው? ውይ ይሄንማ እንዴት እመልሰዋለሁ? ጥያቄ ምልክት ውስጥ አስገቡኝ እንድትል ነው። ይሄ ቋንቋው ላይ ነው የተደረገው። ቋንቋው ራሱ አረብያው ቋንቋ ነው ለውጥ ያመጣው። አንድ በል አንድ። ሁለተኛ ኑቅጦው ከተጨመረ በኋላና ከመጨመሩ በፊት ቃፉ ያው ቃፍ ነው፣ ምልክት ተደረገለት። በትልቅ የቁርአን ገጽ እንደ መጻፍና አጠር ባለ ቁርአን ባለ ዚፕ ቁርአን እንደ መጻፍ ማለት ነው። ሌላ ምንም ልዩነት እኮ የለውም። قل هو الله أحد ቁል የሚለው ከላይ ንቁጧ ብታደርግለትም ከተደረገም በኋላ ያውቁ ነው፣ ከመደረጉም በፊት ያውቁ ነው። ነጥቦቹ ከመጡ በኋላ ምንም የተጨመረ ነገር የለም። ቢድዓ ማለት እኮ ወይ ማጉደል ወይ መጨመር እኮ ነው አይደል እንዴ? ይሄ ነው ያለው። ወይ ማጉደል ወይ መጨመር ወይ አፈጻጸሙን ያለ ሁኔታው መሽሩዕ ባልሆነ ነገር ማድረግ ነው። ስለዚህ የመጣ ለውጥ ነገር የለም። የመጣ ነገር የለም። ቁል ሁወ አላሁ አሐድ ያው ራሱ ቁርአኑ ያው የምንቀረው ነው እንጂ አለበለዚያ በትልቅ ገጽና በትንሽ ገጽ መጻፍ የሚባለው ነገር በነብዩ ዘመን እንትን ላይ ነበረ፣ ገጽ እንትን በተለያዩ ቅጠል ላይ ነበር የሚጻፈው ወይ ቆዳ ላይ ነበር የሚጻፈው። በወረቀት መጻፍ ቢድዓ ነው ሊሉ እኮ ነው አሁን። በቃ ይሄንንም እንደ ቢድዓ እንደዛ አይነት ነገር ሊያመጡት ማለት ነው። ያንን ጥያቄ ሊያነሱ ጭራሽ የሚሄድ የሚነሳ ጥያቄ አይደለም። ይሄ ለማጭበርበሪያ ነው የሚጠቀሟት። ይችን ግልጽ ነው አይደል? ቁርአንንስ አዲስ አይደለም ወይ የተጻፈው የሚልም አምጥተዋል። ይህም እንትን ሐዲስ የነቢ ዓለይሂ ሰላቱ ወሰላም ሐዲሶች ይሄው ኪታብ የምንቀራበት አዲስ መጤ አይደለም ወይ? ነቢ ዓለይሂ ሰላቱ ወሰላም ቁርአንም እንዲጻፍ ሐዲስም እንዲጻፍ እንደዚሁ ቁርአን እንዲጻፍ ያዘዙበት ሁኔታ አለ። ይችላል ብላችሁ ምን ብለው ይናገራሉ? ما ليس له أصل في الشرع يرجع إليه وجمع القرآن في كتاب واحد ቁርአንን አንድ ኪታብ ላይ መሰብሰቡ له أصل في الشرع በሸሪዓ መሰረት ያለው ነው፣ መሰረት ያለው ነው። እነሱ ይሄው ይሄ ቢድዓ ነው፣ ዑመር እንትና ዑስማን ሰብስቦታል፣ ዑስማን አዲስ ነው የሰበሰበው፣ በሉ እሱን ሙብተዲእ በሏ ነቢ ዓለይሂ ሰላቱ ወሰላም ስላልሰበሰቡ ሊሉ ነው። لأن النبي صلى الله عليه وسلم كان يأمر بكتابة القرآن ቁርአን እንዲጻፍ ነቢ ዓለይሂ ሰላቱ ወሰላም ያዙ ነበረ። አስል አለው ይሄም አስላለው ቢድዓ አይደለም እንላቸዋለን። ታሪክ አንብቡ ነው የምንላቸው። لكن كان مكتوبا متفرقا ነገር ግን የተጻፈው مكتوبا متفرقا ተበታትኖ ነበር ተጽፎ የተቀመጠው፣ ሶሐቢዮች በአንድ ላይ ሰበሰቡት እንጂ አስሉ ጽሁፉ አለ። በቃ ይሄ እና የሚያመጧቸው ሹባዎች አሉ። መመለሱ በጣም ቀላልና ቀላል ነገር ነው። በጣም ቀላል። እስኪ ግን ለቢድዓ ምክንያት የሆኑትን ነገራቶች ልንገራቸው አለፍ ብዬ። الأسباب التي أدت إلى ظهور البدع ቢድዓ ይፋ እንድትሆንና በኡማው መካከል እንድትነግስ የሆኑ ያደረጉ ምክንያቶችን እንመልከት። አንደኛ ይህንን ያመጡ ነገራቶች ምንድናቸው? مما لا شك فيه أن الاعتصام بالكتاب والسنة ሐዲስና ቁርአን ሙጭጭ አድርጎ መያዝ እንደመጣ ሰለፎች እንደተገነዘቡት ቁርአንን ተከትሎ አላህ ያሰመረውን መስመር መከተል ይሄ ከጥመት ያድናል።
ከቢድዓ ያድናል፣ ከፈጠራ ያድናል፣ ከመጤ ነገር ያድናል። አላህ Subhanahu Wa Ta'ala ምን ብሎናል? ወአነ ሀዛ ሲራጢ ሙስተቂመን ይህ ቀጥ ያለ የኔ ጎዳና ነውና ፈተቢዑህ ተከተሉት ይለናል አላህ እስላምን። ወላ ተተቢዑ ሱቡለ ጎዳናዎችን አትከተሉ፣ ፈተፈረቀ ቢኩም ትነጥላችኋለችና አን ሰቢሊ ከዋናው ከአላህ መንገድ ትነጥላችኋለችና ይላል አላህ Subhanahu Wa Ta'ala። መላእክተኛውን በሐዲሳቸው ይሄንን እንደውም እነ አብዱላህ እብነ መስዑድ እንደተናገሩት ነቢ ዓለይሂ ሰላቱ ወሰላም ፈኸጠ ለና ኸጠን የሆነ ረጅም ኸጥ አሰመሩና እየኸጠጡ ነው ያሳዩአቸው። ረጅም መስመር አሰመሩና ነቢ ዓለይሂ ሰላቱ ወሰላም ሃዛ ሰቢሉላህ ይሄ የአላህ ጎዳና ነው አሉ፣ ምሳሌውን ሲነግሯቸው ማለት ነው። ثم خط خطوطا عن يمين ذلك الخط وعن شماله በቀኝና በግራ በኩል ደግሞ ሌሎች መስመሮችን አሰመሩ እንደዚህ መንታ ማለት ነው። እነዚህ ደግሞ የምን መንገድ ናቸው? هذا سبل እነዚህ ደግሞ ጎዳናዎች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ወሃዚህ ሱቡሉን አላ ኩል ሰቢል ሚንሃ ሸይጣን እያንዳንዷ መንገድ ላይ ሸይጣን አለ። የድዑ ኢለይህ ወደዚህ ይጣራል፣ እንደ ወያላ ማለት ነው። እንደ ወያላ ይጣራል። ዋናው መስመር አለ፣ ትልቁ መስመር هذا سبيل الله ብለው ነው ያሳዩት ነቢ ዓለይሂ ሰላቱ ወሰላም። በቀኝና በግራ በኩል ያሉትን እንትን ያሏቸውን ያሰመሯቸውን መስመሮች ደግሞ እነዚህ ደግሞ የተለያዩ መንገዶች ጎዳናዎች ናቸው። አደራችሁን አሉ። በእያንዳንዷ ጎዳና ላይ ሸይጣን አለ። ና ወደዚህ፣ ና ወደዚህ፣ ና በዚህ፣ ና በዚህ ግባ፣ ና በዚህ ግባ። ዳይ የተበተነ ضላላ ወደ ጥመት የሚጠራ ሁሉ ከዛሊከ አርራህማኑ ዐለል ዐርሽ እስተዋን እስተውላ በል መውሊድን አውጣ ና ጀማ ንጉስ ሂድ የሚል ሁሉ ምንድነው? የተከለሙ ሸይጣን ዐላ አክታፊህም በእነሱ አንደበት እየተናገረ ያለው መን ሁወ الشيطان እሱ ነው። የድዑ حزبه ليكونوا من أصحاب السعير እንዲሆኑ ይህንን ያደርጋል። ነቢ ዓለይሂ ሰላቱ ወሰላም ይህንን አሰመሩ መስመር አሳዩና ثم تلا ይችን የቁርአን አንቀጽ አነበቡ። ወአነ ሃዛ ሲራጢ ሙስተቂመን ይህ ቀጥ ያለ የኔ ጎዳና ነውና ፈተቢዑህ ተከተሉት፣ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊ ጎዳናዎችን አትከተሉ ተበታተናችኋለች፣ ከዋናው መንገድ ታርቃችኋለችና። ለዚህም ነው ዋናው መንገድ ላይ በሳል ሰው መስመር አንተ መንገድህን መጨረሻውን ማታቅ ከሆነ ቆም በልና ጠይቅ። የሰፈር ቅያስ አትጠይቅም እንዴ? የነ መሐመድ ቤት የሚያደርሰው በየት ነው? በወፍጮ በላይ ነው እንደ ብለህ እኮ ትጠይቃለህ። መንገደኛ ከሆንክ የዘመድህን ቤት ያጎትህን ቤት ለማግኘት ታዲያ የአኸራ መንገድህን እንዴት ነው የማትጠይቀው? ዓሊም እንዴ ሰው የቤቱን የጎረቤቱን የእንትን ያጎቱን ቤት እየጠየቀ የነ አባ መሐመድ የነ ሻህ አህመድ ቤት በዚህ ነው እንዴ? አዎ፣ ወጣ ብለህ በዚህ በላይ በኩል ስትሄድ ወፍጮ ቤት አለ። በወፍጮ ቤት በላይ በኩል ታገኘዋለህ። ይሄን አሁን ማንን ጠይቀህ ነው? ዝም ብለህ ትሄዳለህ እንዴ? ዝም ብለህ ብትሄድማ አትገባም። መቼም ያጎትህን ቤት አታገኘውም። ዝም ብሎ ሰው እንዴት ይሄዳል? ስለዚህ ቀጥ እያልክ እየቀራህ እያነበብክ ዑለማዎችን እየጠየክ ወደ ዑለማዎች ጠጋ እያልክ ጎዳናህን ታውቃለህ። እንደዛ ከሆነ ነው በትክክል መስመርህን ይዘህ አሰብክበት ቦታ የምትደርሰው። ይሄ እውነታ ነው። አለበለዚያ ጎዳናዎች በላተኛ ይበላሃል፣ አረም ይበላሃል። በየጎዳናው ላይ ራሱ ቅዥብ ያለበት መጀመሪያ ያልተሳካለት አለ። መንገዱን አይቶ ታይቶ ታይቶ ድንብርብር ያለው ብቻው መደናበር አይፈልግም። ቁጥሩን ማብዛት ይፈልጋል። ሸይጣንም እኮ ይጠራል አይደል እንዴ? ለምን ብቻዬን ጀሃነም እኮ ነው ጀማዓ ጭፍራ ማብዛት አለብኝ ነው። እያንዳንዱ ሙብተዲዕ ብቻው መሆን አይፈልግም። ምን ያደርጋል? ይጠራል። ጥሪ ጥሪ ኢላ ቢድዓቲ ወደ አመጣት ወደ መጤ ነገር ጥሪ ያደርጋል። ይሄ እውነታ ነው። ይሄ እውነታ ነው። መላእክተኛው አስጠንቅቀዋል። والله فمن أعرض عن الكتاب والسنة ከሐዲስ ከቁርአን ያፈነገጠ ተነዛዐته الطرق المضلة አጥማሚ የሆኑ ጎዳናዎች ይቦጫጨቁታል ብለዋል። ይቦጫጨቁሃል። የምትይዘው የምትጨብጠው ታጣለህ። አሁንም እዛ እንደዚህ ነው ይላሉ፣ እነዛም እውነታቸውን ይመስላል የሚናገሩት፣ እዛም ማዶ እንደዚህ ሲሉ ነበር፣ እነዛም እውነት ይመስላል። አልቀራህምና ነው። ታውቀው ነበር ሐቢቢ ሐቢቢ ታውቀው ነበር፣ በጣም ትረዳው ነበር። አጠሪቁ ዋضح ጎዳናው ግልጽ ነው። ነብያቶች የሄዱበት ነው። ሰሃቢዮች የሄዱበት ነው። በመዝገብም ተቀምጧል። አታምጡብን ነው፣ አታምጡብን ነው። ሰለፍዮች በጣም የሚያከሩ ይመስላል፣ በጣም የሚያጠብቁ ይመስላቸዋል። ነብዩ ዓለይሂ ሰላቱ ወሰላም ከሰሯት በላይ ያመጣነው ነገር የለም። መጀመሪያ ያንን መጨረስ ነውና እንኳን ማክረር ደረጃ ሊደረስ ያንን ዋናው ነገር ግን ይሄ አረም የበላውን ነገር ይሄንን አረም ይሄንንም ንቀል፣ ይሄም አረም ነው ይሄም አረም ነው ስንል ያልሰሙት ነገር ሲሰሙ አዲስ የመጣን መሰላቸው። ለዚህ እኮ ነው መውሊድ የለም እንደዚህ ነገር የለም ይሄንኛውም የለም እንደዚህ አይነት ዱዓ የለም እያልን ስንናገር አዲስ መሰላቸው። አልነገሯቸው፣ አላስረዷቸውም። ብዙውን ነገር ነቅለው ሰርስረው መንግለው ሸንኮፍ ነቅለው የለም እንደዚህ አላስረዷቸው። ይሄ ነው አዲስ አንተ ያጠበቅክ መሰላቸው። ላ ንቀ ሰለፊዮች አህሉ ሱነቲ ወልጀማዓዎች አህሉ ሱና ጨምረው እድል ላይ ጨምረው ኧረ እባካችሁ ይሄንን አትጨምሩ ብለው ግጭት የፈጠሩበት ምንም የለም። አታምጡብን እያሉ ነው የሚጋጩት። አታምጡብን ሶሃባ የማያውቀው። ሁናከ ثلاثة فرق أو ثلاث طوائف፣ ሶስት ቡድን አለች የማስጠነቅቃቸው፣ አህባሽ፣ ኢኽዋንያ፣ ጀምዕያ። እነዚህ ሶስቱ አደገኛ ቡድኖች ናቸው። አደገኛ አደገኛ። ለምሳሌ አልአህባሽ ምን ታደርጋለች? ዑለማዎች መውሊድን ፈቅደዋል ትላለች። መረጃ ማን ማንን ታመጣለች? እብኑ ሐጀር አልአስቀላን ታላቁን ሐፊዝ ታላቁ ሙሐዲስ፣ وتلميذه السخاوي የእሱንም ተማሪ ሰኻዊን፣ وكذلك ሱዩጢ፣ እነዚህን አምጥተው መረጃ ያደርጋሉ። እነዚህ ሰዎች ያሉት እነዚህ ከኋላ የጠቀስኩላቸው ስማቸውን እነዚህ ታላቅ ዓሊም የተናገሩት፣ አዎ የዛን ዕለት ቁርአን ቢቀራ የነብዩ ታሪክ ቢነበብ የሆነ ነገር ቢበላ ችግር የለም ብለው የተናገሩበታል። እብኑ ሐጀር አልአስቀላን ራሱ ሲናገሩ ቢድዓ ነው أقر بهذا ብለዋል። አዎ ቢድዓ ነው፣ ነገር ግን እንደዚህ ቢደረግ ችግር የለም ብለው የተናገሩበታል። ተመልከት፣ እሳቸው የነብዩን ልደት የተመለከተ ነው። ያዙልኝማ በደንብ አስመራቸው። መጨረሻ ላይ እነዚህኞቹ መጡና ምን አደረጉ? ሽርክያ ታስገቡበት። መጀን ያዙኝ፣ ልቀቁኝ፣ ሂድ። ነብዩ ላይ ብቻ ሳይሆን ጀማ ንጉስ፣ ኑር ሁሴን፣ ቃጥባሪ፣ አልከሶ ይሄን ይሄን ሁሉ ጨመሩ። ተመልከት፣ መረጃ ሲያመጡ የሚያመጡት የማን ነው? የእብኑ ሐጀርን። እብኑ ሐጀር ይሄን ሁሉ ፈቅደዋል። ይሄን ሁሉ ኮተት፣ ይሄን ሁሉ ነገር لا إله إلا الله። የሱዩጥይን እስኪ አንብቡት፣ ፈቀዱ የሚባልበትን እንደው አንብቡት፣ እንደው ራሱን ታሪኩን አንብቡት በላቸውማ። ይሄን ሁሉ ኮተት ፈቀዱ። ተመልከት፣ የሆነች ቀዳዳ ይይዙና የራሳቸውን ደምረው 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 ኮተት ይዘው ይገባሉ። فكذلك الإخوان ምን አመጣች? ነሺዳ። ከዛም በላይ ሌላ ብዙ ነገር አምጥታለች። ለምሳሌ ያክል የምነግራቸው ነሺዳ በነብዩ ዘመን ነበር። ሐሰን ብኑ ታቢት እኮ ገጥሟል አንተ፣ አብደላህ ብኑ ረዋህ እኮ ገጥሟል አንተ፣ እንዲህ ሲገጠም እኮ ነበር ይላሉ። ታዲያ እንደዛ አይነት ይሄ classical ያለው በጀማዓ ተሆኖ አህመድ የመዲናው አቧራው ጨሰ እንደዚህ ነው እንደሚባለው፣ አህመድ የመዲናው ነው እንደ በነብዩ ዘመን እንደዛ አይነት ግጥም ነው እንዴት ተገጠመው? እንደዛ አይነት ተወሱል ያለበት፣ እንደዛ አይነት እስቲጋሳ ያለበት። ለምሳሌ ሐሰኑል በና የሚባለው ምንድነው ያለው? هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። هذا الحبيب ወዳጃችን ሙሐመድ مع الأحباب ከወዳጆቹ ጋር قد حضر መውሊዱ ቦታ ተሳተፈ መጣ። أرحبوا نبي أرحبوا يا حبيبي የሚባለው ማለት ነው እኛ ሀገር ላይ። ይህም ብሎ ነው የገጠመው። قد سامح الكل فيما قد مضى وجرى የባለፈውን ወንጀል ይቅራሉ። ማን? ሙሐመድን عليه الصلاة والسلام። ታዲያ ይሄ ሽርክ አይደለም እንዴ? ይሄ ኩፍር አይደል? ይሄ ነው እንደ ታዲያ ግጥም? ይሄንን ነው እንደ እነ ሐሳን የሚገጥሙት? ይሄንን ነው እና አብደላህ ብን ረዋሓ የገጠሙት? ነገር ግን ታከኩበት። ተመልከት። فكذلك طائفة مضلة مارقة አመፀኛ የሆነችዋ ተስፈንጣሪ ቡድን ደግሞ ይችኛዋ መጣችና ምን አለች? ጀምዕያ ዑለማዎች ፈቅደዋል አለች። እንደው በተለይ أحذركم من هذه الجمعية الضالة المارقة والله بأكثر وبأفضل وبأشد። እንደው በጣም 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 ማስጠነቀቃችሁ ከኢኽዋን የበለጠ እሷን ነው፣ እሷን ነው። አንድ ጊዜ ከኢኽዋን ሳስጠነቅቅ 10 ጊዜ ከጀምዕያ ማስጠንቀቅ አለብኝ፣ ግዴታዬ ነው። ይሄ ለምን በጣም በጣም ሙለቢሶች ናቸው። أشد تلبيسا من الإخوان የኢኽዋን هم حمير الإخوان የኢኽዋን መጓጓዣዎች ናቸው። ተግባባን አይደል? الجمعية حمير الإخوان والإخوان حمير الأحباش። إذن حمير حمير الأحباش ናት ማለት ነው። ለዚህ ነው ምን ይለዋል መሰል ዑለማዎች ፈቅደዋል። እስኪ የዑለማዎችንና የነሱን ተጨባጭ የሚዳሰስ የሚነበብ የሚቃኝ የሆነ በትክክል እኮ ነው መረጃ ያገኘንባቸው በትክክል ማለት ነው። ይህንን ሽርክያት ነው እነዛ ዑለማዎች የሚፈቅዱት። ደግሞ ዑለማ ይፈቅደዋል ብለው ሽፍን ነው የሚያደርጉት። ውስጥ ላይ ያለውን ኮተት አይነግሯቸውም። والله لا إله إلا الله እነዚህ ጋር ልንሄድ ነበር። لا إله إلا الله إنا لله وإنا إليه راجعون። الحمد لله رب العالمين نجانا والله برحمته وبتوفيقه نجانا منهم أخرجنا منهم والله። እንዴት አድርገው ተልቢስ እንደሚያደርጉ ህዝብያ ይዋሻል። አዎ ህዝብ ይዋሻል ይዋሻል። ብዙ ጀማዓዎች አሉ የሚዋሽ፣ ኢኽዋንም ይዋሻል፣ አህባሽም ይዋሻል። ነገር ግን የጀምዕዮችን ያክል كذاب أنا ما رأيت في حياتي والله። እንዴት አድርገው እንደሚዋሹ ፊት ለፊት እየሰጠኸው እኮ ነው። እንደዚህ አይነት ተጨባጭ ሌሎቹ ላይ አላገኘም። እንደዚህ አይነት ተጨባጭ እንደዚህ የሆነ እንደዚህ የሚያነቃንቅ እንደዚህ ወኔ የሚነካ እንደነሱ ያገኘሁበትን እኔ አንድም ነገር ተጨባጭ ነገር እንደነሱ ያገኘሁበት የለም። والله እንደው بقدر علمي ማለት ነው፣ እንደው بقدر معرفتي لهم። ተግባባን አይደል? ምን ይለዋል? وسائل الدعوة ናት ይለዋል። وسائل الدعوة መጀመሪያ ወሳኢል የሚሆን ነገር ሐላል ነው ሐላል አይደለም? ሐላል የሚሆን ሐላል የሆነ ነገር ነው አስሉ። ምን ተጨማልቃለች እሷ?
በ تصوير ذوات الأرواح፣ ሌላስ انتخابات፣ قوانين الوضعي መሰል ነገራቶች ውስጥ ገብታለች። ታዲያ ይሄ ሐራም አይደል እንዴ? ሐራም ነው፣ ያውም ሽርክያ። እና ይሄ ነው እንደ وسائل الدعوة የሚሆነው፣ ለዳዕዋ وسائل የሚሆነው፣ من وسائل الدعوة የሚሆነው ይሄ ነው። እንደ وسائل الدعوة የሚባል أصل መነሻ መድረሻ የለውም እንዴ? ሸሪዓ አልተቀመጠለትም እንዴ? لا إله። ምን አይነት ጨዋታ እንደሚጫወቱ ወላሂ በኡማው ላይ ማለት ነው። አሁን አንድ ላይ ናቸው ኸዋሪጆችና ጀምዒዎች። መጀመሪያ አለያቸውም። ልብሳቸው አንድ አይነት፣ አካሄዳቸው አንድ አይነት፣ አቋማቸው አንድ አይነት፣ የሚውሉት አንድ ቦታ፣ አንድ አይነት ናቸው። ምንም ልዩነት የላቸውም። ሙሐመድና ከማል አንድ ናቸው። አንዱ ጀምዕይ አንዱ ኢኽዋንይ ሆኖ ምንም አለያቸውም። ምን እንደሆኑ አታውቅም። ገና ቀረብ ብለህ አብረህ ከሆነ አነ ክረህ ቁጥብይ ምናምን ካለ አሃ ትንሽ ሻል ታያለሽ ማለት ነው ወደሚለው ትመጣለህ። ግን የባሰው እንዳይመስልህ እንዳይመስልህ በደንብ ተጠንቅቀህ ይሄን። ኢንሻአላህ። ሰላም አለይኩም ወራህመቱላህ።